ከጀግናም ጀግና የጎጃም ጀግና በሚል ሙዚቃ ቡራዬ ብቅ ብሏል። ቤተሰብ ዛሬ ደግሞ ማለት ነው። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቡራዬ ትናንትም ዛሬም ቲክቶክ ላይ አልተቻለም። ከ acting ጋር ትላላችሁ፣ ከ action ጋር ምናምን የሚያሳየው action ቪዲዮ ሲሰራ ያበደ ነው። እዛ ቪዲዮ ላይ እንግዲህ ሀይሚዬ እኮ ጀግኖች ብላ እየሳመች ነው ማለት ነው። ለማንኛውም በጣም ደስ ይላል። እና ቤተሰብ እንግዲህ ትናንትና የተፈጠረውን አይተናል። ከሀይሚዬ ጋር አብሬሽ ልኑር ቢላት እሷ ፈቃደኛ አልነበረችም። ጀግና ናት። ይሄ ትምህርት አለው። በነገራችን ላይ እንደ ትምህርት ከወሰድ ነው አንድ ሰው አላማ እያሰበ ሌላ ነገር ውስጥ እንዳይገባ ወደ መጥፎ ነገር የሚያስገቡትን ነገሮች ለማስተካከል መሞከር እና በጣም ምርጥ ትምህርት አለው። በነገራችን ላይ ትናንትና የሰሩት ቪዲዮ ማለት ነው። እና ሰው ግን እሷን ለማዛግ ፈልጎ ነው እንጂ እውነት አብሯት እንትን ለማለት ነው ፈልጎ ሳይሆን እሷን ድርቅ ለማድረግ ፈልጎ ነው ማለት ነው። እና ሀይሚዬ ደግሞ በሁሉም ቀን አለው፣ ለሁሉም ሰዓት አለው፣ አንድ ቀን አብረን እንኖራለን ብላ ያው መልስ ሰጥታለች ማለት ነው። ስለዚህ አንበሳዬ ትክክል ነሽ ማለት ነው። ሴትና ወንድ ያለ ፕሮግራም አብሮ መኖር የለበትም። አስባችሁበት በደንብ ካሁን በኋላ እውነት አብረን መኖር አለብን፣ ብንኖርስ ምን ይፈጠራል፣ ለዛስ ኃላፊነት እንወስዳለን ወይ ብላችሁ ካላሳሰባችሁ ዝም ብላችሁ የዕለታዊ ፍቅር አብሮ መኖር አስባብ አይደለም። ሀይሚም አሁን ያንን በማስመልከት ነው እምቢ አብረና መኖር የለብንም፣ ስትመጣለህ እኔም አንተ ጋር እመጣለሁኝ እንበላላለን ማለት እሰራልሃለሁ ትበላለህ እንጂ አብሮ መኖሩ ትክክል ተገቢ አይደለም በአሁን ሰዓት ብላ ማለት ነው። እና እንደ ትምህርት ብትወስዱት ትምህርት አለው እና ይመቻችሁ ቅመምዬ ማለት ነው። ዛሬ ደግሞ በብሩኬ ቤት እንጠብቃቸዋለን ቤተሰቦቼ። እስከዛ መልካም ቆይታ። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ወዳችኋለሁ ቤተሰቦቼ። Bye bye።